ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ አስደንጋጭም አሳዛኝም በጣም የሚገርም ነገር ነው የምነግራችሁ። ቡርኬ የሀይሚ ፍቅረኛ አይደለም። የሀይሚ ፍቅረኛ አይደለም። የቡርኬ ፍቅረኛ ማናት ታዲያ ብላችሁ በጣም ብዙዎቻችሁ ጭንቀት ውስጥ ነው ያላችሁት። ይሄንን እውነታ ነግራችኋለሁ። እንዲሁም ደግሞ ቡርኬ ከአዲስ አበባ ከ sorry ከቡታጅራ አዲስ አበባ በሰላም ገብቶ ከሀይሚ ጋር ተገናኝቷል ማለት ነው። እንኳን ደህና መጣህ እላለሁኝ። እንኳን ደህና መጣህ፣ እንኳን ለዚህ ቀን አበቃ፣ በሰላም እንኳን መጣ ወንድማችን። ስለተገናኛችሁ በጣም ደስ ብሎኛል እልሃለሁኝ። እና ደግሞ ስለ እየተነጋ ስላለው እየተዋራ ስላለው የውስጥ ለውስጥ ወሬ አንዳንድ ዩቱበሮች እየሰሩበት ስላለው ስለ ቡርኬ ፍቅረኛ እውነታ ማናት የሚለውን ዛሬ እኔ እንቅጭቅጩን ነጭ ነጩን አፈርጠዋለሁ ማለት ነው። Guys, like፣ share፣ subscribe አድርጉ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዚህ ቤት ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም ባላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ፣ እንደ ምድር አሸዋ ይብዛ የእናንተ ሰላም። ሁላችሁም በዓለም ዙሪያ ያላችሁ ውድ ኢትዮጵያውያን እወዳችኋለሁኝ። ይህን ቪዲዮ ስትጀምሩ like ማድረጋችሁን እንዳትረሱ። ሁለት ነገሮችን ነው ይዤላችሁ የመጣው ዛሬ። እሱ ምንድን ነው? ሚዲያው ላይ ከትላንት ጀምሮ ከትንንሽ ዩቱበሮች ጀምሮ ሀይሚ የቡርኬ ፍቅረኛ አይደለችም፣ የቡርክ ፍቅረኛ ውጭ ሀገር ነው ያለችው። እንዲሁም ደግሞ ቡድራ ቡታጀራ ሄዶ መጣ የሚለውን ሁለት ነገሮች ይዤላችሁ መጥቻለሁ ማለት ነው። ስለ ፍቅረኛው ግን እውነታውን ነው የማወራው። ከቡታጀራው ልጀምር የዛሬው ቪዲዮ ማለት ነው። ቡራ ከቡታጅራ መጥቷል። እንኳን ደህና መጣህ፣ እንኳን ደህና መጣህ ሀይሚዬ፣ እንኳን ደስ አለሽ። ቡርኬ በሰላም መጥቶልሻል። በጣም ነው ደስ የሚለው። ቡርኬ ስለመጣ በጣም ደስ ብሎናል። ስለተገናኛችሁ እጅግ በጣም ደስ ብሎናል እላለኝ በእኔ ቻናል ቤተሰቦች ስም ማለት ነው። እንዲሁም ደግሞ ያስተላለፍከው ቪዲዮ ላይ አዲስ አበባ ላይ አዎ፣ አንዳንድ ቦታዎች ላይ ጎርፎች በጣም አለ። አዎ አለ። የአዲስ አበባ ነዋሪዎች ሁሉም አዲስ አበባ ውስጥ የምትኖሩ በሙሉ በመላው አገሪቱ ያላችሁ በጣም ዝናብ እንደዚህ እየዘነበ ያለበት area ዎች ራሳችሁን ጠብቁ። አዲስ አበባ ያላችሁ የኔ ቤተሰቦችም ራሳችሁን ጠብቁ። ሌላ ምንም ልል አልችልም። በተለይ ደግሞ መኪና drive ይዛችሁ ለምትወጡ አሁን የክረምት ወቅት ስለሆነ ብትችሉ ታክሲ፣ ራይድ ምናምን ብትጠቀሙ መልካም ነው እላለሁኝ ማለት ነው። ምክንያቱም መንገዶች ከመዘጋጋታቸው የተነሳ ሰዎች እንትን ቶሎ እንኳን ዝናቡ ሲመጣ ለማምለጥ እድል የላቸውም ማለት ነው። እና እንኳን ደህና መጣህ ብዬሃለሁ። መልእክትህን በጣም ደስ ይል ነበር የዛሬ። ከሀይሚዬም በጣም ደስ ብሏታል፣ ፈታ ብላለች። በጣም ተደስቻለሁኝ። ምክንያቱም ስትሄድ እኛም እያሰብን ስለነበረ ማለት ነው። ሌላው ቡርኬ ፍቅረኛ አለው፣ የቡርኬ ፍቅረኛ ውጭ ነው ያለችው፣ ሀይሚ ፍቅረኛው አይደለችም እያላችሁ የምታናፍሱ ሰዎች አላችሁ። ይህ መረጃ ለእኔም ደርሶ የነበር by the way የሀይሚ የቡርኬ ፍቅረኛ ውጭ ናት ያለችው፣ ውጭ ናት ያለችው። ሀይሚ ደግሞ ከቡርኬ ጋር ዝም ብላ ነው የምትኖረው። እሷ እሱን ስለምትወደው እንጂ እሱ እሷን እየወደዳት አይደለም። ማለት እሱ ትክክለኛ ፍቅረኛ አለችው እና ያው ለስራ ነው። እሷ ግን ለስራም ቢሆን ትወደዋለች የሚባል ነገር በተደጋጋሚ ቆይቷል። ከሰማሁኝ በጣም ቆየ። ግን እኔ የጠላት ወሬ ነው ብዬ ስለማስብ በፊት ማለት ነው የጠላት ወሬ ነው ብዬ ስለማስብ እንደዚያን ነገሮች ሲነገረኝ ኧረ በእናታችሁ ብዬ ጆሮዬን ነበረ የሚይዘው፣ ጆሮዬን ነበረ የሚይዘው። አሁን ግን ሚዲያ ላይ ወጣ። ምንድነው ሚዲያ ላይ ወጣው? ማናት የቡርኬ ውጭ ያለችው ፍቅረኛ የሚለውን ዛሬ እውነታውን እኔ ልናገር ተገድጃለሁ። ምክንያቱ ምን መሰላችሁ? ቡርኬ ብዙ የሚወዱት ሴቶች አሉ። Okay፣ ብዙ የሚያፈቅሩት ሴቶች አሉ። በአካልም ያገኛቸው፣ በአካልም ያላገኛቸው፣ በሚዲያም ያዩት፣ በየትኛውም በቲክቶክም በየትኛውም ድረገጽ ላይ በየትኛውም ሚዲያ ላይ ያዩት ሴቶች የሚወዱት ሊኖሩ ይችላሉ። ሀይሚን በአካል የሚያውቃት በሚዲያ ያያት ወንድ ሊወዳት ይችላል። ያ ሰው ሀይሚን እወዳታለሁ ስላለ okay፣ ሀይሚን ካላገኘው ራሴ እንደዚህ ያደርጋለሁ ስላለ ሀይሚ ፍቅረኛ አላት ማለት አይቻልም። Okay፣ ቡርኬን የምትወደው ሴት ውጪ ተቀምጣ ቡርኬን እወደዋለሁ፣ ቡርኬን ካላገኘሁኝ እኔ ራሴ እንደዚህ ያደርጋለሁ ስላለች የቡርኬ ፍቅረኛ ልትሆን አትችልም። እሷ ናት እንጂ ያፈቀረችው እሷ አላፈቀራትም። ስለዚህ ወደዳችሁም ጠላችሁ ቡርኬ አዎ አለች ውጪ የምትወደው። ነገር ግን ቡርኬ አይወዳትማ፣ አይፈልጋትማ። ቢፈልጋት መቼም የሀይሚ ህይወት ላይ አይቀልድም አይደል? ስለዚህ ምክንያቱም እናቱን ይወዳል። እናቱን የሚወድ ሰው ደግሞ የትኛውንም ሴት ይወዳል፣ ያከብራል። ስለዚህ ቡርኬን የሚወዱ ሴቶች አሉ እንጂ ቡርኬ የሚወዳት ሴት የለችም። ቁርጣችሁን ወቁ። ዛሬ የጠላት ወሬ ነው።
ጠላት ሁለቱን ለመለያየት የሄደበት መንገድ ነው። ይሄን እያስወራች ያለችው ደግሞ ካናዳ ያለች አንዲት ሴት ናት። እሱም ቡርኬን ስለምትወደው ሀይሚና ቡርኬን መለያየት ስለምትፈልግ ቡርኬ የኔ ፍቅረኛዬ ነው አለች። ማስረጃ የላትም፣ evidence የላትም። ስለዚህ ቡርኬን ያፈቀርሽው አንቺ ነሽ እንጂ፣ ቡርኬን የወደድሽው አንቺ ነሽ እንጂ ቡርኬ አላፈቀረሽም፣ አልወደደሽም። ስለዚህ እኛ ምን አገባን? ብዙ ሴቶች እኮ አሉ ቡርኬን የሚወዱት። ዱባይ ላይ ፊፊ የምትባል ሺቲና ሽፎን ሻጭ እኮ ከዚህ በፊት እኮ አፍቅራው እኮ ስንት መከራና ስቃዮችን ስትፈጥር የነበረች ሴት ናት። ቡርኬ ግን አልወደዳትም። ስለዚህ ይሄ መልእክት ቆርጣችሁ ቆራርጣችሁ አድርሱልኝ። ይሄ ወሬ እንዲወራልሽ ያደረግሽው ካናዳ ያለሽዋ ሴት አርፈሽ ተቀመጪ። Okay፣ አርፈሽ ተቀመጪ። ቡርኬ አይወድሽም። አንዳንድ ዩቱበሮች ደግሞ ቡርኬ ውጭ ፍቅረኛ አለው ሀይሚ እንዴ የለውም፣ ትወደዋለች። ውጭ ያለችዋ ልጅ እንደምትወደው እናውቃለን፣ እንደምታፈቅረው እናውቃለን። ቡርኬ ያፈቅራታል ተናግሯል? አልተናገረም። ታዲያ ቡርኬ ምን ያርግ? ይሄ ከቡርኬ ጋር ምን ያገናኘዋል እንዴ? እኔ ለምሳሌ አንድ ሰው አፈቅርሻለሁ ቢለኝ ሊወደኝ ሊያፈቅረኝ ስለ እኔ ሊጨነቅ ይችላል። ምን አገባኝ ታዲያ እኔ ካልወደድኩት እኔ ካልፈቀርኩትኝ። ስለዚህ እኔ ለምን እያንዳንዱ ሰው መቆጣጠር እኮ አይችልም ቡርኬ አይደል? ስለዚህ የልጆቹን ሕይወት ለመበጥበጥ የመጣችሁበት መንገድ ያሳፍራል። ቡርኬ ከሀይሚ ውጪ ሌላ ሴት ኖራው ሌላ ሴት በዙሪያው ይዞ ከሀይሚ ጋር እውነት እንዲያረገ ነው ብላችሁ የምታስቡ ካላችሁ ተሳስታችኋል። እሱ ራሱ እንደዚህ ቢያደርግ የምሬን ነው የምላችሁ ፈጣሪውን ይፈራል ብዬ ነው የማምነው። ምክንያቱም እናቱን የሚወድ ሰው ሴት ልጅ አይበድልምና ደግሞ ዋጋ ያስከፍላል by the way። ስለዚህ ከቻልክ ቡርኬ እውነቴን ነው ምልክ እቺ ሴት ውጭ ያለች ሴት አላማዋም እንደሆነ ጠይቀክ ለምን እንደዚህ ልታስወራብክ እንደቻለች ጠይቀክ የማያዳግም ምላሽ ስጣት። የቡርኬ ደግሞ ወዳጆችና አድናቂዎች የሆነ ትንሽ ነገር ስትሰሙ አትረበሹ። ሀይሚና ቡራ እኛ እስካለን መቼም አይለያዩም። እውነት ነው የምነግራችሁ፣ መቼም መቼም አይለያዩም። ምክንያቱም እኛ ወዳጆቻቸው እኛ አድናቂዎቻቸው ነን። ሁሉም ነገር ልንወስንም ልናስተካክል የምንችለው። እኔ በጣም ነው ያዘንኩት ስሰማ። ይሄ የጠላት ወሬ ነው፣ የጠላት ወሬ ነው። ማንም ምንም የምታፈቅረው ሴት አለች እንጂ እሱ የሚያፈቅራት ሴት የለችም። ስለምታፈቅረው ሴት እሱ ምን አገባው? ቃል አልገባላት፣ በአካል አላያት። ስለዚህ ምን አገባው እሱ? ስላስወራች እኛ በቃ ሀይሚን ሊተዋት ነው ብለን ማሰብ የለብንም በፍጹም። ቡርኬ አያደርገውም። ቡርኬ እንደዚህ አይነት ባህሪ ያለበት ራሱ አይመስለኝም እኔ በፍጹም። ደግሞ ቡርኬ ላይ 100% እተማመንበታለሁ እኔ እህቱ። ስለዚህ ቡርኬ በዚህ ጉዳይ ላይ ምላሽ ልሰጥ ይገባል። ሀይሚ ይሄን ነገር ስትሰሚ እንዳትረበሺ፣ ማለት ብዙ ሰው ቪዲዮ ስለሰራበት እንዳትረበሺ፣ በቃ እንዳትረበሺ። ወደ ራስሽ ሰብሰብ ብለሽ ከቡርኬ ጋር ከካሜራ ጀርባ ተነጋገሩበት። ወዳችኋለሁ፣ አከብራችኋለሁ እህቶቼ። ለዛሬ ያለኝ ይሄ ነው። ለቤታችን አዲስ የሆናችሁ like፣ share፣ subscribe አድርጉ። በሌላ ቪዲዮ እስክንገናኝ ሰላም ዋሉልኝ። Bye bye።